በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሦስተኛ መጽሐፈ መቃብያን ምዕራፍ 6። የምትሞቱበትን ቀን አስቡ። ነፍሳችሁ ከሥጋችሁ በምትለይበት ጊዜ፣ ገንዘባችሁንም ለሌላ በምትተዉበት ጊዜ፣ ወደማታውቁትም መንገድ በምትሄዱበት ጊዜ የምትመጣባችሁን አስቧት። የሚቀበሏችሁም ክፉዎች ናቸው፣ በመልካቸውም ጥፉዎች ናቸው፣ በግርማቸውም የሚያስፈሩ ናቸው። ቃላችሁን አይሰሙም፣ ቃላቸውንም አትሰሙም። የአምላካችሁን የእግዚአብሔርንም ፈቃድ ስላላደረጋችሁ በለመናችኋቸው ጊዜ አይመልሱላችሁም። ስለዚህም እጅግ ያስፈሯችኋል፣ አጋንንት ይፈሯችኋልና። የእግዚአብሔርን ፈቃድ በሚፈጽሙ ሰዎች ግን ፍርሃት የለባቸውም። በኃጥአን ነፍሳትም አጋንንት ይዘባበቱባቸዋል። ይህን ዓለም ስለናቁት እጅግ ደስ ያሰኛቸዋልና። የጻድቃን ሰዎች ነፍሳት በመላእክት ይባቤ ደስ ይላቸዋል። የኃጥአን ነፍሳትን ግን ክፉዎች መላእክት ይቀበሏቸዋል። የጻድቃንን ነፍሳት ያረጋጓቸው ዘንድ ከእግዚአብሔር ይላካሉና። የጻድቃንንና የደጋጎችን ነፍሳትን የምሕረት መላእክት ይቀበሏቸዋል። የኃጥአንን ነፍሳት ግን ክፉዎች አጋንንት ይቀበሏቸዋል። በኃጥአን ነፍሳት ይዘባበቱባቸው ዘንድ ከዲያብሎስ ይላካሉና። ኃጥአን ወዮላችሁ! የምትሞቱባት ቀን ሳትደርስባችሁ ለራሳችሁ አልቅሱ። ከሞታችሁ በኋላ ያለፈው ዘመናችሁ አይመለስም። ነገር ግን ወደ እግዚአብሔር ፊት በደረሳችሁ ጊዜ ያለ መከራና ያለ ደዌ በደስታ ትኖሩ ዘንድ ዘመናችሁ ሳያልፍ ባላችሁበት ንስሐ ግቡ። ከእግዚአብሔር ወደሚያርቅ ከንቱ ፈቃድ እንዳይስባችሁ በእናንተ ጽኑ ነቀፋና መቀማጠል መብልንና ደስታንም መውደድ አይገኝባችሁ። ያለ ልክ የጠገበች ሰውነት የእግዚአብሔርን ስም አታስብምና የዲያብሎስ መንፈስ ያድርባታል እንጂ በእርሷ የሕይወት መንፈስ አያድርባትም። ሙሴ ያዕቆብ በልቶ ጠገበ፣ ወፈረም፣ ሰባ ሰፋም፣ የፈጠረው እግዚአብሔርንም ተወው፣ ሕይወቱም ከእግዚአብሔር ራቀ ብሎ እንደተናገረ ያለ ልክ የሆድ ጥጋብ እንዳለሌ ፈረስ መሆን ነውና። ያለ ልክ መብላትና መጠጣት ማመንዘርም እንደ ምድረ በዳ እሪያ መሆን ነውና። በልክ የሚበላ ግን በእግዚአብሔር መሠረት የጸና ይሆናል። እንደ አድማስም ድንጋይ አጥርም እንዳለው ግንብ ይጸናል። ኃጢአተኛ የሚያባርረው ሳይኖር ይሸሻል ተብሏልና። ጻድቅ ግን እንደ አንበሳ ተዘልሎ ይኖራል። እግዚአብሔርን የማይወዱ ሰዎች ግን ቃሉን አይጠብቁም፣ ልቡናቸውም የቀና አይደለም። እግዚአብሔርም በምድር ላይ እንዳያርፉ በመንቀጥቀጥና በፍርሃት ገንዘባቸውንም በመንጠቅ ቁጥርም በሌለው ብዙ መከራ ተይዘው ከጌቶቻቸው እጃቸውን በሰንሰለት ታስረው ከመከራውም ያረፉ እንዳይሆኑ አኗኗራቸውም በሰላም እንዳይሆን በተለያዩ የሚያስደነግጡ መከራዎች ሳሉ ሐዘንንና ድንጋጤን ያመጣባቸዋል። ሦስተኛ መጽሐፈ መቃብያን ምዕራፍ 7። ዳዊት በእግዚአብሔር አመንኩ አልፈራም፣ ሰው ምን ያደርገኛል ብሎ እንደተናገረ በእግዚአብሔር በሚያምኑ ሰዎች ግን ፍርሃትና ድንጋጤ የለባቸውም። ዳግመኛም አለ፣ አርበኞች ቢከቡኝ እኔ በእርሱ አመንኩ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እፈልጋለሁ። በእርሱም ያመነ ለዘላለሙ በሕይወት ይኖራል፣ ከክፉ ነገርም የተነሳ አይፈራም። በእግዚአብሔር አምኖ ያፈረ ሰው ማን ነው? ጠርቶትስ ቸል ያለው ማን ነው? የወደደኝን እወደዋለሁ፣ ያከበረኝንም አከብረዋለሁ፣ ወደ እኔ የተመለሰውንም እጠብቀዋለሁ ብሏልና። እርሱን ተስፋ አድርጎ ያፈረ ሰው ማን ነው? የባልቴቲቱን ሰውነት አድኑ። በክፉ ነገር ከሚቃወማችሁ ሁሉ እግዚአብሔር ያድናችሁ ዘንድ አድኗቸው፣ ጠብቋቸውም። ከእናንተም በኋላ ልጆቻችሁን ያድናቸዋል። የጻድቃን ልጆች ይባረካሉና አትርፈውም ይሰጣሉ እንጂ እህልን አይቸገሩም። ሦስተኛ መጽሐፈ መቃብያን ምዕራፍ 8። ኢዮብ በእግዚአብሔር አመነ፣ ፈጣሪው እግዚአብሔርን ማመስገንን ቸል አላለምና። የአዳም ልጆች ጠላት ዲያብሎስ ካመጣበት መከራውም ሁሉ አዳነው። በደረሰበትም መከራ ልቡን አላሳዘነም። ነገር ግን እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔርም እንደወደደ ሆነ። በሁሉም በሰማይና በምድር የእግዚአብሔር ስሙ የተመሰገነ ይሁን አለ። የእግዚአብሔርም የኢዮብ ልቡ ንጽሕት እንደሆነች እግዚአብሔርም ነው ይቅርታ እግዚአብሔርም የኢዮብ ልቡ ንጽሕት እንደሆነች ባየው ጊዜ እግዚአብሔር በብዙ ክብር ተቀበለው። ከቀደመ ገንዘቡ ይልቅ የሚበዛ ገንዘብንም ሰጠው። እጅግ ትዕግስተኛ ሆኗልና የደረሰበትን መከራ ሁሉ ስለመታገሱ ከቁስሉ ፈወሰው። እንዲሁም እናንተ ወደ እናንተ ከሚላኩ ጠላቶች ብትታገሱ ብፁዓን ትሆናላችሁ። ታገሱ፣ እግዚአብሔር ከሚጠሏችሁ ሰዎች ለእናንተና ከእናንተም በኋላ ለልጆቻችሁና ለልጅ ልጆቻችሁ መጠጊያ የሆናችሁ ዘንድ ከመጣባችሁ መከራ የተነሳ ልቡናችሁን አታሳዝኑ። እመኑት፣ እርሱም መጠጊያ ይሆናችኋል። ጥሩት፣ ይሰማችኋልም። ተስፋ አድርጉት፣ እርሱም ይቅር ይላችኋል። ለምኑት፣ እርሱም አባት ይሆናችኋል። አስቴርንና መርዶክዮስን፣ ዮዲትንና ጌዲዮንንም፣ ባርቅንና ዲቦራንም፣ ሶምሶንንና ዮፍታሔንም በእግዚአብሔር ለማመን የጨከኑ ጠላቶቻቸውም ድል ያልነሷቸው እንደነሱ ያሉ ሌሎችንም አስቡ። እግዚአብሔር እውነተኛ ነውና ፊት አይቶም አያዳላምና። በእነርሱ ላይ ክፉ ያደርጉ ዘንድ የወደዱ ክፉውን ተቀበሉ። የሚፈሩትንና ጽድቅን የሚያደርጉትን ሁሉ ግን ነፍሶቻቸውን ይጠብቃል፣ ክብርንና ባለሟልነትንም ይሰጣቸዋል።
በመግባታቸውና በመውጣታቸው በሞታቸውና በሕይወታቸው በመቀመጣቸውና በመነሳታቸውም ደስ ያሰኛቸዋል። እርሱ ያድናልና ይገድላልምና፣ እርሱ ይገርፋል ይቅርም ይላል። እርሱ ያደኸያል ባለጸጋም ያደርጋል። እርሱ ያዋርዳል ያከብራልም። ሶስተኛ መጽሐፈ መቃብያን ምዕራፍ 9። በሰማይም ያለ ቢሆን በምድርም ያለ ቢሆን ረቂቅም ቢሆን ግዙፍም ቢሆን ሁሉም የእርሱ ነው። ሁሉም በሥርዓቱ ጸንቶ ይኖራል። ከዓለም ሁሉ ፈጣሪ ሕግና ትእዛዝ የሚተላለፍ የለም። በሰማይ የሚበር የንስር ፍለጋ ቢሆን ወደ ወደደበት መሄጃውን እርሱ ያዝዛል። የእባብንም ጎዳና በዓለት ውስጥ እርሱ ወደ ወደደበት ያዝዛል። የመርከብንም ጎዳና በባሕር ውስጥ ከእግዚአብሔር ብቻ በቀር ጎዳናውን የሚያውቀው የለም። የጻድቅም ነፍስ የኃጥእም ነፍስ ብትሆን ከሥጋዋ ከተለየች በኋላ ከእግዚአብሔር ብቻ በቀር ነፍስ የምትሄድበትን ጎዳና የሚያውቅ የለም። በምድረ በዳ ወይም በተራራም ትዞር እንደሆነ የምትዞርበትን ማን ያውቃል? እንደ ወፍም ብትበር እንደሆነ በተራራውም ንቃቃት ላይ እንደሚወርድ እንደ አርሞንኤም ጠል ትሆን እንደሆነ እንደ ጥቅል ነፋስም ትሆን እንደሆነ ጎዳናውን እንደሚያቀና መብረቅም ትሆን እንደሆነ በጥልቁ ላይም እንደሚያበሩ ከዋክብት ትሆን እንደሆነ በጥልቁ መካከል እንደሚከመር እንደ ባህር ዳር አሸዋም ትሆን እንደሆነ በባሕሩም ጥልቅ ዳርቻ እንደ ጸና እንደ አድማስ ድንጋይም ትሆን እንደሆነ በውሃ መፍሰሻ እንደበቀለች ያማረ ፍሬዋንም እንደምትሰጥ ዛፍ ትሆን እንደሆነ ዋዕየ ፀሐይ እንደሚያቃጥለው ነፋስም አንስቶ ወዳልበቀለበት ወደ ሌላ ቦታ እንደሚወስደው ፍለጋውም እንደማይገኝ እንደ መቃ ትሆን እንደሆነ ፍለጋው እንደማይገኝ እንደ ጉም ሽንትም ትሆን እንደሆነ ማን ያውቃል? የእግዚአብሔርንስ መንገድ ማን ያውቃል? መካሮቹስ እነማን ናቸው? ከማንስ ጋር መከረ? የእግዚአብሔር ሐሳቡ ከሰው የተሰወረ ነውና ፍለጋውን ማን ይከተላል? የእግዚአብሔርን ምክሩንና ጥበቡን መመርመር የሚችል ማን ነው? እርሱ ምድርን በውሃ ላይ መስርቷታልና ያለ ካስማም አጽንቷታልና። በፍጹም ጥበቡም ሰማይን በነፋስ አጸናው። ተባይታዊውንም ውሃ እንደ ድንኳን ዘረጋው። ደመናትንም በምድር ላይ ዝናብን ያዘንቡ ዘንድ አዘዛቸው። ሳርንም ያበቅላል። በእግዚአብሔርም በአንድነት ደስ ይለን ዘንድ ለሰው ምግብ ሊሆኑ ቁጥር የሌላቸው ፍሬዎችን ያበቅላል። እግዚአብሔር ለሰው ልጆች በረከቱን ሁሉ ደስታውንና ጥጋቡንም ይሰጣቸዋል። ይኸውም ጠግበው ከምድር ፍሬ የሰጣቸውን እግዚአብሔርን ያመሰግኑት ዘንድ ነው። ያማረ መጎናጸፊያንም ያለበሳቸውን የሚፈለገውንም በረከት ሁሉ የእግዚአብሔርን ፈቃድ ለሚፈጽሙ ሰዎች የተሰጠ ደስታውንና ተድላውንም ይሰጣቸዋል። የእግዚአብሔርንም ትእዛዝ ለሚጠብቁ ለአባቶቻቸው ባዘጋጀው ማደሪያ በሰማያት ክብርንና መወደድን ደስታንም ይሰጣቸዋል። በአምልኮቱና በፍርዱ ለኖሩ ሕጉን ይጠብቁ ዘንድ ሥርዓቱን የሚሹ ዘንድ ለጠበቃቸውና ለመገባቸው ላሳደጋቸውና ላከበራቸው ከእርሱም ትእዛዝ ላልወጡ ክብርንና ሞገስን ይሰጣቸዋል። እኔም ጠላቶቻቸውን በማድከም ሰውነታቸውንም በመጠበቅ እግዚአብሔር በዚህ ዓለም ለወዳጆቹ የሚያደርገውን አየሁ። ሁሉንም እንደለመኑት ይሰጣቸዋል፣ ፈቃዳቸውንም ይፈጽምላቸዋል። ከእግዚአብሔር ትእዛዝ አትውጡ፣ የእግዚአብሔርንም ፈቃድ ፈጽሙ፣ እንዳይቆጣባችሁ በአንድ ጊዜም እንዳያጠፋችሁ በቁጣውም እንዳይገርፋችሁ ቀድሞ ከነበራችሁበት ከአባቶቻችሁ ርስትም እንዳትወጡ ማደሪያችሁም እስከ ዘላለሙ ድረስ መውጫ በሌለበት በገሃነም እንዳይሆን ከትእዛዙና ከሕጉ አትውጡ። በእግዚአብሔር ፊት በቆማችሁ ጊዜ ሥራችሁ በጎ ይሆን ዘንድ ነፍሳችሁ ከሥጋችሁ ሳትለይ የፈጣሪያችሁን የእግዚአብሔርን ፈቃድ ጠብቁ። የሰማይና የምድር መንግሥት ለእርሱ ብቻ ነውና፣ ከሃሊነትም መንግሥትም ለእርሱ ነውና፣ መራራትና ይቅር ማለትም ለእርሱ ብቻ ነው። እርሱ ባለጸጋ ያደርጋልና ያደኸያልምና፣ ያዋርዳልና ያከብራልምና። ዳዊትም ስለ እርሱ እንዲህ ብሎ ተናገረ። ሰው ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል። አቤቱ አንተ ግን ለዘላለም ትኖራለህ፣ ስም አጠራርህም ለልጅ ልጅ ነው። ዳግመኛም እንዲህ አለ፣ መንግሥት የዘላለም መንግሥት ነው፣ አገዛዝህም ለልጅ ልጅ ነው። አንተ መንግሥትን ከሳውል ወስደህ ለዳዊት ሰጠህ። አንተን ግን የሚሾምህ የለም፣ አንተንም መሻር የሚችል የለም፣ አንተን ማየት የሚችል የለም። አንተ ግን ሁሉን ታያለህ። መንግሥትህም ለልጅ ልጅ ዘመንና ለዘላለም አይሻርም። እርሱን የሚገዛው የለም፣ እርሱ ግን ሁሉን ይገዛል፣ ሁሉንም ያያል። ያመሰግኑት ዘንድ ያለ ጥርጥርም በቀና ልቡና አምልኮቱን ያውቁ ዘንድ ከፈጠራቸውና ከመገባቸው ካከበራቸውና ካሳደጋቸው ከእግዚአብሔርም ብቻ በቀር ለሌሎች አማልክት የሚሰግዱ እንዳይሆኑ እርሱ ሰውን በመልኩና በምሳሌው ፈጥሮታልና ልብንና ኩላሊትን ይመረምራል። እነርሱ ግን የፈጠራቸውን እግዚአብሔርን ማምለክን እምቢ አሉ። ለድንጋይና ለእንጨት የሰው እጅም ለሰራቸው ለብርና ለወርቅ ይሰግዳሉ። በዚያም በእግዚአብሔር ፊት ይቆም ዘንድ የመሥዋዕታቸው ጢስ ወደ ሰማይ እስኪወጣ ድረስ ይሰውላቸዋል። ጣዖታቸውንም በማምለክ ስለሰሩት ኃጢአታቸው ሁሉ ይከሳቸዋል። የተማሩትንም የእግዚአብሔርን ትእዛዝ አልጠበቁም። ነገር ግን ለጣዖት መስገድን የሚገባ ያይደለ የጎደፈ ሥራንም ሁሉ በኮከብ ማሟረትን፣ ጥንቆላንና ጣዖት ማምለክን፣ ክፉ ፈቃድንና እግዚአብሔር የሚወደውን የማይወደውንም ሥራ ሁሉ ተማሩ። በእግዚአብሔርና በመላእክቱ ፊት እንዲመሰገኑ ከኃጢአትና ከበደል ሰውነታቸውን ያድኑ ዘንድ እግዚአብሔርን ማመስገንን አልወደዱምና በጎ ሥራ በማጣት ይህን ሁሉ ይሰራሉ። ከተቀበሩበትና አጥንቶቻቸው ከረገፉበት ከመቃብር ሁሉም በአንድነት በተነሱ ጊዜ ነፍሳቸው በእግዚአብሔር ፊት ራቁቷን ትቆማለች። ነፍሳቸውም ለደጋጎች ሰዎች በተዘጋጁ በብርሃን ቤቶች ትኖራለች። የኃጢአተኞች ሰዎች ነፍስ ግን በጨለማ ትኖራለች። መቃብራትም በተከፈቱ ጊዜ ሥጋዎች ይነሳሉ። ነፍሳትም ቀድሞ ወደ ተለዩአቸው ሥጋዎች ይመለሳሉ። ራቁታቸውን እንደተወለዱ በእግዚአብሔር ፊት ራቁታቸውን ይቆማሉ። ከሕፃንነታቸው ጀምሮ እስከዚያ ጊዜ የሰሩት ኃጢአታቸውም ይገለጣል። ኃጢአታቸውን በጫንቃቸው ይሸከማሉ። ጥቂትም ቢሆን ብዙም ቢሆን ኃጢአት ቢሰሩ እንደሰሩት ሥራቸው ይቀበላሉ። ሶስተኛ መጽሐፈ መቃብያን ምዕራፍ 10። የሙታንን ትንሣኤ ካላመንህ ሳይወለዱ ነፍሳት በክረምት ምን ያህል እንደሚነሱ ስማ። ቀድሞ እፍ እንዳለባቸው የእግዚአብሔር መንፈስ በእነርሱ ላይ ያርፋልና እንዲሞቱም ቀድሞ በቃሉ ያዛቸዋል። ሥጋቸው ፈርሶ ሳለ እርሱ እንደወደደ ይነሳሉ፣ ዳግመኛም ይታደሳሉ። ዳግመኛም ዝናብ በሚወርድ ጊዜ ምድርንም በሚያረካት ጊዜ ይነሳሉ። ቀድሞም እንደተሰራላቸው ይኖራሉ። በደማዊት ነፍስ ሕያዋን የሚሆኑትና በምድር ላይ የሚንቀሳቀስ ውሃም የሚያስገኛቸው ሁሉ እርሱ አዝዟልና ተፈጠሩ። የእግዚአብሔር መንፈስ በውሃው ላይ ይሰፍ ነበርና በመንፈሱና በቃሉም ደማዊት ነፍስ ትሰጣቸዋለችና። ሙታን አይነሱም የምትል አንተ ልበ ዕውር እስኪ ተመልከት። በመንፈሱና በቃሉ ያለ አባትና እናት ይፈጠራሉና። ጥበብ ካለህስ ሙታን በፈጣሪያቸው በእግዚአብሔር ቃል አይነሱም እንዴት ትላለህ? አንተስ ንስሐ ግባ፣ ወደ እምነትህም ተመለስ። በመቃብር አመድና ትቢያ የሆኑ ሙታን በእግዚአብሔር ቃል ይነሳሉና ቀድሞ ቃሉ እንደተናገረ ከእግዚአብሔር በተገኘ በይቅርታ ጠል ይነሳሉ። ያም ቃል ሁሉን ዞሮ ሙታንን እንደወደደ ያስነሳቸዋል። ተነስተህም በፊቱ እንደምትቆም እወቅ። እንደ ሐሳብህም በመቃብር የምትቀር አይምሰልህ። እንዲህ አይደለም። በምድር እንደሠራኸው ሥራ በጎም ቢሆን ክፉም ቢሆን ተነስተህ ዋጋህን ትቀበላለህ። ይህች የፍዳ ቀን ናትና። በትንሣኤም ጊዜ በሠራኸው ኃጢአትህ ሁሉ ፍዳህን ትቀበላለህ። ከሕፃንነትህ ጀምሮ እስከዚያ ጊዜ ድረስ የተጻፈ ዕዳህን ትጨርሳለህ። ኃጢአትህንም ትክድ ዘንድ እንደዚህ ዓለም ሥራ በኃጢአት የምታመካኘው ምክንያት የለህም። ሐሰተኛ ቃልህን በፊትህ እውነት እንደምታደርገው የተናገርከው ሐሰቱንም ነገር እውነት እንደምታደርገው በዚያ የምታመካኘው ምክንያት የለህም። እርሷ የሠራኸውን ክፉ ሥራህን ሁሉ የምታውቅብህ ስለሆነ በፈጣሪዋ በእግዚአብሔር ፊትም የምትገልጥብህ ስለሆነ የእግዚአብሔር ቃሉ በአንተ አድሮ ይናገርብሃልና በዚያም ስለሠራኸው ኃጢአትህ ታፍራለህ። በመልካም ሥራቸው ከሚመሰገኑ ጋር ትመሰገን ዘንድ ነው እንጂ በፍርድ ቀን በመላእክትና በሰዎች ፊት እንዳታፍር ወደዛ ሳትደርስ በዚህ ንስሐ ለመግባት ፍጠን። ከመላእክት ጋር እግዚአብሔርን የሚያመሰግኑ ያለ ኀፍረት ከፈጣሪያቸው ዋጋቸውን ይቀበላሉ፣ ደስም ይላቸዋል። ነገር ግን በሥጋ በሕይወት ሳለህ በጎ ሥራን ካልሠራህ ከጻድቃን ጋር ዕድል የለህም። እውቀት ሳለህ ዋጋና ገበያም ሳለህ አልተዘጋጀህምና፣ ገንዘብም ሳለህ ለተራበው አላጎረስከውምና የማይረባ ጸጸት ይሆንብሃል። ልብስም ሳለህ የታረዘውን አላለበስከውምና፣ ስልጣንም ሳለህ የተበደለውን አላዳንከውምና፣ እውቀትም ሳለህ ተመልሶ ንስሐ ይገባ ዘንድ ቀድሞ ባለማወቅ የሠራውንም ኃጢአቱን እግዚአብሔር ይቅር ይለው ዘንድ ኃጥኡን ሰው አላስተማርከውምና፣ ድል መንሳትንም ትችል ዘንድ ኃይል ሳለህ ከሚጣሉ ካጋንንት ጋር አልተዋጋህም። ጽናትም ሳለህ በሥጋ ያለ የሕፃንነትህን ኃይል ታደክም ዘንድ በዓለም ያለ ሥጋን ለማስደሰት ያይደለ ለጽድቅ ራስን ታስገዛ ዘንድ አልጾምክምና አልጸለይክምም። በዓለም በዓለ ደስታ በጣፋጭ ምግቦችና በማለፊያ መጠጥ አይደለም፣ በቀጭን ልብስም በወርቅና በብር በማጌጥም አይደለም፣ በከበሩ በህንደኬ ዕንቁዎች በጳዚዮንና በመረግድ አይደለም። ይህ የሚገባ የሰው ጌጥ አይደለም። ለሰውስ ጌጡ ንጽሕና፣ ጥበብና እውቀት፣ ያለመቅናትና ያለምቀኝነት፣ ያለመጠራጠርና ያለጠብ በሚገባ መዋደድ ነው። ባልንጀራህን እንደ ራስህ ውደድ። ክፉ ባደረገብህ ሰውም ክፉ ነገር ሳታደርግ መከራውን ለታገሱ ሰዎች ወደ ተሰጠ ማደሪያም ትገባ ዘንድ ቅድስት ምድርን በትዕግስትና በእውቀት በትንሣኤም ጊዜ መንግሥተ ሰማይን ተስፋ በማድረግ ከወረሷት ሰዎች ጋር ዋጋህን ይሰጥህ ዘንድ ነው። ከሞትን በኋላ አንነሳም አትበሉ። ይህን የሚናገሩና የሚያስቡ ሰዎችን በትንሣኤ ጊዜ እንዳይድኑ ዲያብሎስ ተስፋ ያስቆርጣቸዋልና ትንሣኤን በደረሰችባቸው ጊዜ ያውቃሉ። ኃጢአታቸውን ያስብባቸው ዘንድ ባለማወቅ ኃጢአት የሰሩ ሰዎች በትንሣኤ ጊዜ ፈጽመው ያዝናሉ። በዚያች ቀን እንደሚነሱ አላመኑበትምና። ስለዚህም በምድር ላይ እንደሰሩት ስራቸው ክፋት ይወቀሳሉ። በሥጋ በአንድነት የሚነሱባትን የካዷትንም ትንሣኤ ያዩዋታል። ስራቸውንም ስላላሳመሩ ያን ጊዜ ያለቅሳሉ። ቢቻላቸውስ በዚያ የሚያለቅሱ እንዳይሆኑ በዚህ ዓለም ቢያለቅሱ በተሻላቸው ነበር። በዚህ በፈቃዳችን ካላለቀስን በዚያ ያለ ፈቃዳችን ያስለቅሱናል። በዚህ ንስሐን ካላዘጋጀን በዚያ የማይረባና የማይጠቅም ጩኸትንና ልቅሶን እናዘጋጃለን። ከሞት ወደ ሕይወት፣ ከምታልፍ ከዚች ዓለምም ወደ ላይኛዋ መንግሥተ ሰማይ፣ ከዚች ምድራዊት ብርሃንም ወደ ሰማያዊት ብርሃን ትሸጋገሩ ዘንድ መልካም ሥራን አዘጋጁ። የሙታን ትንሣኤን ከሚያምኑ ሰዎች ጋር በማያልቅ ደስታ በመንግሥተ ሰማይ ደስ ይልህ ዘንድ በምድር ያለች ደስታን እምቢ በላት። ከዛሬ ጀምሮ እስከ ዘላለም አሜን። መጽሐፈ ኢዮብ ይቀጥላል። ረድኤተ እግዚአብሔር አይለየን።